እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ የሚያምጣልን እያልኩኝ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ሁላችሁም ቪዲዮውን ለሌሎች እንዲደርስ share በማድረግ ማለት ነው። የደብረ ማርቆስ ሕዝብም ከ13 ቀን 13 12ኛ ወር 2016 ዓ.ም ጀምሮ እስከ ዛሬ ቀን 15 12ኛ ወር 2016 ዓ.ም ድረስም ከአማራ ፋኖ በጎጃም የተላለፈውን የእቅብ ትዕዛዝም ተከትሎ ትዕዛዙን ተቀብላችሁ ጥርቅም አድርጋችሁ በመዝጋት ከህዝብ ትግሉ ጎንም ሆናችሁንም በሚገባ አሳይታችኋል። ከዚህ የሚደንቅ ትብብርም ለደብረ ማርቆስ ህዝብ ልባዊ ምስጋናችንን እናቀርባለን። ነገር ግን በነገው ዕለትም በሚከበረው በዓልም ምክንያት በማድረግም ለከተማ ውስጥም እንቅስቃሴ ስራ የተፈቀደ መሆኑንም እናሳውቃለን። በዚህም መሰረት የከተማው ታክሲዎችና ባጃጆች ለእንቅስቃሴ ነፃ ናቸው። ሱቆችና ሌሎችም የአገልግሎት መስጫ ተቋማትም ክፍት ይሆናሉ። የባጃጅ ታርጋ የፋቃችሁና ሆቴል እና ሱቅም ያሸጋችሁ የአማራ ሕዝብ ጉዳት የማሳስባችሁ አካላት ያለምንም ቅድመ ሁኔታ ታርጋውንም የማትመልሱ እና ያሸጋችሁትንም የማትለቁ ከሆነ በስም ለይተን ያውቀን በመሆኑንም እርምጃ የምንወስድ መሆኑንም እናሳውቃለን። በድርጅታችን በአማራ ፋኖ በጎጃም የተላለፈውንም የእንቅስቃሴ ገደብም መመሪያ ግን እንደተጠበቀ ይሆናል። ማሳሰቢያ፣ ከከተማ ውጭም የሚደረግ ምንም አይነት የተሽከርካሪ እንቅስቃሴ አልተፈቀደም ሲሉ በጎጃም አመራሮች ተነግረዋል። በከተማ ለነገ ያው ፍልሰታ ስለሆነ ለፍልሰታ ሱቆችም ባጃጆችም እንቅስቃሴ ተፈቅዶላቸዋል። ግን ከከተማ ውጭ ማንኛውም ተሽከርካሪ ሆነ ማንኛውም ነገር አልተፈቀደም። እንግዲህ ውድ ቤተሰቦች ማለት ነው፣ በእውነት የደብረ ማርቆስ ህዝቦች ተፋኖ ጎን መሆናቸውንም 100% አሳይተዋል። ሁሉም ተፋኖ ጎን ሆናችሁ የእውነት ህዝብን ተዋግቶ ያሸነፈ ማንም የለም። ይሄ ሀገር ያወቀው ፀሐይ የሞቀው ነውና ሁልጊዜም ከማልቀስ ሁልጊዜም ከመሞት አንደዚህ ህዝቡ ከፋኖ ጎን ሆናችሁ ይሄንን ነገር በቃን ብላችሁ ብታውጁ ጊዜው ያጥራል፣ መልእክቱም በአጭር ይቋጫል ማለት ነውና ውድ ቤተሰቦች ሁላችሁም share እያረጋችሁ መረጃውን ለሁሉም አድርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።